ነው። ወላሂ ላዚም ቀሰመን ብላ ወላሂ ወላሂ ማንንም አልፈራም። ሙቤ የሚባለው ሰውዬና አሲያ የሚባለው አህያ፣ አስያ የምትባለው አህያ በአረብ ሀገር ለሚካሄዱ ነገሮች ሁሉ አይመለከታቸውም። ምድረ ቅንቅናም እነሱ ከአረብ በላይ ተቆርቁረው ነው ለሃይማኖታቸው። እነሱ እነማን ናቸው ሲጀመር? ምድረ ቅንቅናም ጋህባ ሁላ
ሀሳብሽን መናገር ትችያለሽ። እንደገባሽ ነገሮች
ተደፍታ ተደፍታ ፊታቸው ተደፍታ ይቅርታ ስጠይቅ አይተሻታል። እኔ ነጂ እኮ እነዚህን ይቅርታ ከምጠይቅ አንገቴ ቢቆረጥ ይሻላል ብዬ የተያዝኩ ሴትዮ ነኝ። ባናትሽ ተተከያ አንዳንድሽ ልጅቷም የዋህ ናት። እኔ ለነዛ ተደፍታ አይተሻታል። ልጅቷ እንዴት እንደሆነ በራሷ ዜጋ እንደዛ መሆን ነበረባት። እነማን ናቸው ሲጀመር? እነሱ እነማን ናቸው እነዚህ ቀፎች? እኮ ሃይማኖታችንን እያራከሱ እኮ ነው። ቁርአን ቢቀደድ በሙቤ ምክንያት ነው። ቁርአን ቢቀደድ በአሲያ ምክንያት ነው። አሁን ላይ ቁርአን እየተረገጠ ያለው በሙቤና በአሲያ ነው። ፈጣሪ ምስክሬ ነው። በሙቤና በአሲያ ምክንያት ነው ቁርአናችን እየተቀደደ ያለው።
ሙስሊም እኮ ተቃውመዋል እኮ፣ ሁሉም ሙስሊሞች እኮ እንትን ብለዋል። ለምን በእናንተ ነው ብለው እኮ ወጥተው ተናግረዋል እኮ፣ ገባሽ? ተናግረዋል። ሁሉም ሙስሊም የተናገራቸው ሁሉም ሙስሊም ተናግረዋቸዋል። ግን አንቺ ጋር ሲሆን ነገር ስለሚገን አንቺ ጋር ሲሆን ነገር ስለሚገን ነገሮች
ካለባቸው መሸቀል ካለባቸው በሃይማኖት ሳይሆን እዛው ስለ ዘረኝነት እንደለመዱት ያብኩ፣ ወይንም የሆነ ነገር በራሳቸው mood እንደኔ መሸቀል ካለባቸው ይሸቅሉ፣ ይለምኑ። ሃይማኖትን አስመልክቶ ግን አውቆ ቪዲዮ ለምን አይሰራም? እሺ እውነት ለሃይማኖቱ ከተቆረቆረ ለምን live ላይ ነው ቶሎ tap አድርጉ፣ copy link አድርጉ፣ share አድርጉ እያለ like አድርጉ ይላል። ለምን? መሸቀል ስለሚፈልግ ነው። ቪዲዮ ለምን አይሰራም? ቪዲዮ ሰርቶ በአጭሩ መፍትሄ ይቻላል።
ማንም ሰው ለጥቅሙ ነው ማንም ሰው ለጥቅሙ ነው የሚሰራው።
እንደሆነ
ትናንትና ያሳየሽ መኪና ላይ የመኒ ምንድን ነው እሱ? መኪና ላይ ያሳየሽ ሰውዬ ምንድን ነው? የመኒ
ያለንበት
የመኒ ምንድን ነው?
ያለንበት ሰውዬ የቤቱ ላላላ የቤቱ ባለቤት ነው።
ደላላ ነው። ክራይ ነው ማለት ነው ቤቱ።
እና ምን ሆነሽ ነው? እዚህ የሚኖር እኮ በየቦታው እኮ የመንም ደላላ እዛው የሚኖርበት ቦታ አለው። ድንበርም ላይ እንደዚያው።
ቆይ ስትመጪ ግን ፓስፖርት ይዘሽ መጣሽ አልመጣሽም?
ይዤ አልመጣሁም። እና በዚሁ አጋጣሚ የእኛ ልጆች አትጃጃሉብን፣ ከትግራዋይ ተማሩ። ስደት ማለት ክፋ ነው። የሆነ ልጅ ነው የራያ ልጅ እዛ ወደ ላይ ወደ ታች አለው ብለው የሞተው ተደብድቦ ይሁን ምን ይሁን የምናውቀው ታሪክ የለም። ስትመጡ ደግሞ በሀገር ሰው ላይ ብትመጡ ጥሩ ነው። በሀገር ሰው ስላችሁ በሰፈር ሰው፣ በሀገር ሰው ከተመጣ አሟሟታችሁ ራሱ እንዴት እንደሆነ ያ ሰው ሊነግራችሁ ይችላል። ለቤተሰብ ሊነግር ይችላል። ማንም ሰው ሊያጠቃችሁ አይችልም። ስንቶች ናቸው በመንገድ ላይ የሚቀሩት? ተለጣፊ ምናምን ነገር አይደለም። አህየት ግም የጋማሽ በእግሩ እየተንጦለጦለ ያ ልጅ እንደውም የቲም ነኝ አትግደሉኝ እያለ አይደል እንዴ እንገልሃለን እያሉ እያስፈራሩ የፖሰቱት ጥንባታም በአይኔ ያየሁትን ነገር ነው እየነገርኩሽ ያለሁት። ደንቆሮ። እኔማ ከትግራዩም ጋር ከኦሮሚያውም ጋር ተስማምቼ ይኸው መጥቻለሁ። ምንም አልሆንኩም። ደደቦች ስለሆናችሁ እናንተ ግን ሲነግሯችሁ ስለማይገባችሁ የራሳችሁ ጉዳይ አ እኔ ምንም አልሆነም። እኔ
የሞተ ሰው አለ ብዙ መንገድ የሚባል።
አዎ እንደውም ገና ሀዩ ሳንደርስ የጅቡቲ መንገድ ስንመጣ በውሃ ጥም የሞተ ልጅ እኔ ሬሳ ረግጠን ነው የመጣ ነው። በውሃ ጥም የሞተ ልጅ አለ። አይገርምሽም? የኩሬ ውሃ እየጠጣን እኮ ነው። ኩሬ ውሃ አሮንቃ አሮንቃ ነው የሚለው፣ ቢጫ ነው ውሃው። ያንን አፈር አፈር ብጥብጥ እየጠጣን እኮ ነው የመጣ ነው። ዜድ እስኪ ዝም በይ። በጣም እኮ ከባድ ነው አሁን time ላይ ወደ ሳውዲ መምጣት።
በጣም ከባድ ነው። እንዲያውም እናንተ ጎበዞች ናቸው እንደሚወራው እንዴ እኔ
እኮ የኛ አማራ መቼም አይሰሙም። የኔ ማር እነዚህ ደደቦች ናቸው። የራሳቸው ጉዳይ። እንትን አንቺ ጀልባ ላይ እኮ ጩቤ የሚያወጡ እኮ ናቸው የኛ ሰዎች። የድንቁርናቸው ድንቁርና ዜድ እንግዲህ እዛ ሰዓት አንድ እግርሽ ጉድጓድ ውስጥ አንድ እግርሽ ውጭ ላይ ነው። እንግዲህ ልሙት ልዳን የምታውቂው ነገር የለሽም። ማዕበል ነው ደግሞ በጣም ማዕበል አለ። ጩቤ የሚማዘዝ ጀግና እኮ ነው የኢትዮጵያ ሕዝብ ደንቆሮ።
ሊዋጉ አበሻና አበሻ፣ አበሻና አበሻ። ፈጣሪ ምስ የሆነ ኦሮሞ ነው። ከዛ የራያ ልጅ አይቀልድም አልኩሽ። እዛ ሲሞጣሞጣ አንዱ ኦሮሞ ሊያስገባበት ብሎ ከዛ ጓደኞቹ ይዘውት ነው የሚዋጉ ሁሉ አሉ። አንቺ ጀልባ ላይ እንደዛ እንደዛ እየተሰቃየሽ ልሙት ልዳን እያለሽ ሰው እየተሰቀቀ ጩቤ ትዋጫለሽ።
አለው ሰው ሁሉ ጠግቧል። ማርያምን ጠግቧል።
እንዳለ ደግሞ ሲመጡ ጩቤ ይዘው ነው የሚመጡት። በጣም የሚዘጉ።
800 ሰው ቁጭ ብለህ 830 አይን አይናችን ታይላለህ። ምን አለበት? ቆይ የወሬ ሱስ ብቻ ነው እንዲ ያላችሁ? ለምን tap tap አታደርጉልንም? Copy link አታደርጉልንም? ቁጭ ብላችሁ ጆሯችሁ እስኪቃጠል ነው እንዲ ወሬ የምታዳምጡት? ሰው እኮ tap እያደረገ ቢያዳምጥ እኮ ጥሩ ነው።
እና የእኔ ልጆች፣ የእኛ ልጆች እኔ የምመክራችሁ፣ እኔ እህታችሁ የምመክራችሁን ምክር ስሙ። እኔ ለእናንተ ምንም ብትሉኝም እህታችሁ ነኝ። መጥፏችሁን ነገር አልመኝም። ቢያንስ ቢያንስ ስትመጡ በሀገራችሁ ሰው ላይ ኑ ቶሎ። መንገድም በመንገድ በእግራችሁ አትምጡ አይደለም። እንኳን እናንተ ወንዶቹ ሴቶቹም መተናል። ግን አነሰ ከተባለ አምስት 10 ሆናችሁ መንጣት አለባችሁ። አንድ ሁለት
ምክር ነው እየመከረች ያለችው። እዚህ ቤት ያለ ሁልቅም tap አድርገ፣ አዎ tap tap እያደረጋችሁ እኛ ጆሮአችን እስኪቆረጥ አፋችን እስኪቆረጥ የምናወራው ለእናንተ ምክር ነው። Copy link tap አድርጉ ጎበዞች። አሁን tap እያደረጋችሁ ነው። አንድ 16 አስገባችሁ። ይሄ ጥሩ ምክር ነው እኮ ነጃት እየመከረች ያለችው እኮ ተከባብራችሁ አብራችሁ ለምትተዋወቁት ነው ማለት ይሄ ጥሩ ምክር ነው። ምንም ዘረኝነት አይደለም። ራሳችሁ የምትመጡትን ሰው፣ አዎ ጎረቤታችሁ ሲሆን የሆነ ነገር ብትሆኑ ቤተሰቦቻችሁ ሄዶ ይጠይቃሉ። አንድ ላይ ሆናችሁ ስትንቀሳቀሱ ለደህንነት
አንድ ፍሬ ዜድዋ የመን ላይ የሞተው ልጅ አንድ ፍሬ ልጅ ነው። አንድ ፍሬ ልጅ ይኸው ወደ ላይ ወደ ታች ብሎት ነው የሞተው አሉ። ሆስፒታል ቢወስዱት ኑሮ አይሞትም ነበር። እኛ የመጣንበት ደላላ ግን በጣም አሪፍ ነው። የሆነ ልጅ ቅዘን ሊገላው ብሎ ወዲያውኑ ነው ሆስፒታል የወሰደው ሊያሳክመው።
የምን ቅዘን?
ወዲያውኑ። በጣም ፈጣሪውን የሚፈራ ሰው የሆነ የመጣሁበት ሰው ከታመመ ኋላ ራሱ እስከሚታወልልሽ ድረስ አይጠብቅም። አንድኛሽ በዝና አንድኛሽ ነኝ በዚህ።
አልከበደሽም ግን?
ነይ ሚጣዬ ነይ። አትግቢ ገደል ግቢ። አትቺ መንታ ናቸው።
ፊታቸው ግን የተንከራተቱ አይመስሉም። በጌታ ሲያምሩ ማሻአላ።
እችና እቺ መንታ ናቸው። እቺ ሃይማኖት ትባላለች። እቺ ደግሞ አይን አለም፣ እቺ ደግሞ ሚጣ።
ጥርሳቸው ማሻአላ። አንቺ ጥርሳቸው
ሚጣ ደግሞ እዚህ ነው እንጂ ቂጧ ያበጠው ማሻአላ። እንደዚህ ድዋ የሳኡዲ ኩብዝ እኮ፣ ሳኡዲ እኮ ጀነት ናት። ሳር ነበር የምታክለው። ገና ህፃን የ15 ዓመት ልጅ ነበረ። ቂጧ አብጧል። ቂጧ ብታይ ጂጂ ክያምባ። እቺ አሁን ሳኡዲ ገብታ ሩዝ ከበላች እንደው ስትመጣ ብታይ ሳር ነው የምታክለው። ገና ህፃን ልጅ እዚህ 15 ቀን ትቆይልሻለች። ቂጣው ሰርቷል እያሉ የፎገሯል።
ምን በልታ ወፈረች? ምን ሰርታ
ከፍቼልሻለሁ ማርያም ይመጣልሻል። ኮብዙ ያወፍራል። እዚህ ቂጣ ምን ሆነሽ ነው? ይሄ ምስር ይሄን አደስ ይበላሉ። እዚህ ደግሞ ምግቡ ይጣፍጣል። የመን እንደነበረ ነው እንጂ በጣም የሚያስጠላው። እዚህ ቂጣውም ወጡም ሀሪፍ ነው ማለት ሰው ደላላችን ሀሪፍ ነው። ሽንኩርት ምናምን ያመጣል እና
ቂጣ ግን ይበላላቸዋል። አንቺ ልጆቹ ግን ወይኔ ሳኡዲ በቃ በልጅነታቸው ነው የመጡት። ለምን ግን መጡ አልተማሩም ሀገራቸው?
እነዚህማ ትልቅ ናቸው። ማሪ ያላየሽም ጉድን ጩጬ ጩጬ ልጆች ብታዩ ጩጬ ስንት አለ በየመንገዱ። አንዷማ ይኸው ግድም ልትቆርጥ ሂዳ አልችል ብላ ተመልሳ ነው አይን አለም ብዬ ያሳየሁሽ።
አንቺ ሳኡዲ ግን በጣም ብዙ ነው እየገባ ያለው።
ኧረ guys መጣልሽ ውዴ መጣልሽ።
እኔ ግን የሚገርመኝ የት ነው የሚገቡ ያሉት እኮ ነው። የት ነው የሚገቡት?
ምን ማለት ነው?
ስንት ጉድ
ኧረ እንደው ዜድዋ እንደው መፈጠርሽ ነው የምትጣዩ። ትግራዋዮች ደግሞ ተጋሩ ራሱ ገና ጩጬ ጩጬ እነዙን የሚያካክሉ መንገድ ላይ ተለያይተን ደላላችን የብቻ ባህር ስንሻገር አብረን መጣን። የመንም አብረን ቆየን። ላ ከባህር እንደወረደን አንቺን በደላላሽ ነው ደላላሽ ይወስድሻል፣ እኔም ደላላ ይወስደኛል። እዛ ተለያየን። ሌላ ከዛም ወደዚህ ስንመጣ ደግሞ ከየመን ሌላ ልጆች ነበሩ። እንደዙ ተለያየን።